አብራችን ቆዩ። መሰለ ገብሮት ነኝ።
Excellencies, Heads of State and Government, First Ladies, Heads of State, Excellency Government, former leaders of our organization. And Government, Excellencies, Ladies, Heads of State and Government, Excellency, First Ladies, First, Excellency Faki Mahamat, Chairperson of the African Union Commission,
President of the Federal Democratic Republic of President of the Federal Democratic Republic of Ethiopia.
Excellency Antonio Guterres, Secretary General, President of Palestine.
ወደ መጀመሪያ ዜና ሳልፍ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከናሚቢያና ካሜሩን የውጭ ጉዳይ ሚኒስትሮች ጋር ተወያይተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ውይይቱን ያደረጉት ከ40ኛው የአፍሪካ ህብረት ስራ አስፈጻሚ ምክር ቤት ጉባኤ ጎን ለጎን ነው። በዚህም ከናሚቢያው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ኔቱምቦ ናንዲ ጋር በሁለትዮሽና በአህጉራዊ ጉዳዮች ላይ መክረዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በውይይታቸው ሁለቱም ሀገራት ያላቸውን የሁለትዮሽ ግንኙነት ይበልጥ ማጠናከር እንደሚሹ መናገራቸውን ለኢትዮጵያ ዜና አገልግሎት ነግረውታል። ናሚቢያ ከኢትዮጵያ ጋር በመከላከያና ደህንነት፣ በአቪዬሽንና በቤቶች ልማት መስኮች በጋራ የመስራት ፍላጎት እንዳላት መግለጻቸውንም አምባሳደር ዲና ሙፍቲ ተናግረዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በበኩላቸው ናሚቢያ በዓለም አቀፍ መድረኮች ከኢትዮጵያ ጎን በመቆም አጋርነቷን በተግባር ማሳየቷን አንስተዋል ነው ያሉት አምባሳደር ዲና። ለአብነትም የመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት ኢትዮጵያን በሚመለከት ጠርቶት በነበረው ያልተገባ ስብሰባ ላይ ናሚቢያ ከኢትዮጵያ ጎን መቆሟን አንስተው ለዚህ ምስጋና አቅርበዋል ብለዋል። ኢትዮጵያ ከናሚቢያ ጋር ያላትን የሁለትዮሽና የባለብዙ ወገን አጋርነት ይበልጥ ማጠናከር እንደምትሻ መግለጻቸውን አምባሳደር ዲና ተናግረዋል።
ከናሚቢያ የውጭ ጉዳይ ሚኒስትር ውይይት ባደረጉበት ወቅት ናሚቢያ በቅርቡ በጄኔቭ በተካሄደው በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ላይ ለኢትዮጵያ ያሳየችውን ድጋፍ አንስተው አመስግኗቸዋል። ይሄ ትብብር መቀጠል እንዳለበትም ሀሳብ አቅርበውላቸዋል። ምክትል ጠቅላይ ሚኒስትሯና የውጭ ጉዳይ ሚኒስትሯ ደግሞ ናሚቢያ ለኢትዮጵያ የሰጠችው ድጋፍ የቆየ የኢትዮጵያ ውለታ እንዳለባትም አንስተዋል። ከዚህ በተረፈ በተለያዩ መስኮች በተለይም በዋናነት በጤና መስክ፣ በቤቶች ልማት መስክ፣ በአቪዬሽን መስክ፣ በመከላከያና ደህንነት መስክ ከኢትዮጵያ ጋር ለመተባበርና ኢትዮጵያ ልምድ ኢትዮጵያ በዚህ በኩል የጎላ እንቅስቃሴ ስለምታደርግ ለመተባበር ፍላጎት እንዳላቸው ነው የገለጹት።
የናሚቢያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ኔቶምቦ ናንዲ የኢትዮጵያ አቻቸው አቶ ደመቀ መኮንን በናሚቢያ ይፋዊ ጉብኝት እንዲያደርጉ ግብዣ ማቅረባቸውን የተናገሩት። በተመሳሳይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከካሜሮን የውጭ ጉዳይ ሚኒስትር ሌጆኦን ምምቤ ምምቤ ጋር የሁለቱ ሀገራት የሁለትዮሽ ግንኙነት በሚጠናከርበት ጉዳይ ላይ መክረዋል። የካሜሩን የውጭ ጉዳይ ሚኒስትር በዚሁን ወቅት የሁለቱን ሀገራት ግንኙነት ይበልጥ ለማጠናከር የሚያስችል የፖለቲካ ምክክር መድረክ እንዲዘጋጅ መጠየቃቸውን አምባሳደር ዲና ለኢትዮጵያ ዜና አገልግሎት ተናግረዋል። ካሜሩን በተለይ በግብርና፣ በዲሞክራሲ ስርዓት ግንባታና በዲፕሎማሲ መስክ ከኢትዮጵያ ጋር በጋራ መስራት እንደምትሻ መግለጻቸውንም እንዲሁም ኢትዮጵያ በካሜሮን ኤምባሲዋ እንድትከፍት የውጭ ጉዳይ ሚኒስትሩ መጠየቃቸውን ተናግረዋል።
በካሜሩን የውጭ ጉዳይ ሚኒስትር በኩል ከቀረቡት ነገሮች መካከል ከኢትዮጵያ ጋር ያለውን ግንኙነት ከዚህ ይበልጥ ለማጠናከር የፖለቲካ ምክክር የሚጀመርበት ሁኔታ እንዲፈጠር ጠይቋል። በተረፈ የካሜሩን በምዕራብ አፍሪካ አካባቢ ጎላ ያለችና ተሰሚነት ያለች ሀገር እንደሆነችና ኢትዮጵያን በዛው ደረጃ በዚህ በሪጅኑ ጎላ ያለች ሀገር ስለሆነች የሁለቱ ትብብር የሁለቱ ግንኙነት ወደ ላቀ ደረጃ መድረስ አስፈላጊ መሆኑን አንስተዋል። ምናልባትም ኢትዮጵያ ኤምባሲ ጭምር ያውንዴ ብትከፍት የጋለ ፍላጎት እንዳላቸው ነው ያነሱት። በተረፈ ካሜሩን በግብርና መስክ በ diplomatic training እና በመሳሰሉትም ያላትን ተሞክሮ ለኢትዮጵያ ለማካፈል ፍላጎት እንዳለ፣ በተረፈ በተለያዩ መስኮች ሁለቱ ሀገሮች የሚተባበሩበትን መንገድ በፖለቲካ መስክ ፖለቲካ ምክክር ቢቀጥሉ የሚል ነው።
አቶ ደመቀ መኮንን በበኩላቸው በተመሳሳይ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ኢትዮጵያን በሚመለከት በጠራው ስብሰባ ላይ ካሜሮን ከኢትዮጵያ እውነት ጎን በመቆሟ አመስግነዋል። ኢትዮጵያ ከካሜሮን ጋር ያላትን ግንኙነት ይበልጥ ለማጠናከር እንደምትሰራ መናገራቸውንም አምባሳደር ዲና አብራርተዋል።
ምክትል ጠቅላይ ሚኒስትሩም ሚኒስትሩ ያቀረቡት ሀሳብ ተገቢ መሆኑን የኢትዮጵያን ፍላጎት መሆኑን ገልጸው በኢትዮጵያን በኩል ከካሜሩን ጋር ያለውን ግንኙነት ለማጠናከር አስፈላጊ ሁሉ እንደሚደረግ፣ በካሜሩን በኩል ለተነሱት ጥያቄዎችም የሚያስፈልጉትን ድጋፎች መንግስት እያየ ድጋፍ እንደሚሰጣቸው ነው የገለጹት።
አቶ ደመቀ መኮንን ከ40ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ጉባኤ ጎን ለጎን በቀጣይም ከሌሎች የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች ጋር ውይይት ያደርጋሉ ተብሎም ይጠበቃል። ከበርካታ ጫናዎች በኋላ በኢትዮጵያ የአፍሪካ ህብረት ጉባኤ መካሄዱ ለሀገሪቱ ዘርፈ ብዙ ጥቅም እንደሚያስገኝ የመንግስት ኮሙኒኬሽን አገልግሎት አስታወቀ። የአገልግሎቱ ሚኒስትር ዴኤታ ሰላማዊት ካሳ መግለጫ ሰጥተዋል። ዋለልኝ ቻምር።
የመንግስት ኮሙኒኬሽን አገልግሎት የሰጠው ሳምንታዊ መግለጫ በ35ኛው የአፍሪካ መሪዎች ጉባኤ ላይ ያተኮረ ነበር። በዛሬው ዕለት የተጀመረው 40ኛው የአፍሪካ ሚኒስትሮች የስራ አስፈጻሚዎች ጉባኤ ላይ የተለያዩ አጀንዳዎች እንደሚቀርቡም ሚኒስትር ዴኤታዋ ወይዘሮ ሰላማዊት ካሳ ገልጸዋል።
በዚህ ጉባኤ ላይ እንግዲህ በርከት ያሉ የተለያዩ ሀገራት ሚኒስትሮችና ከዛ በተጨማሪ ደግሞ የህብረቱ የተለያዩ ተቋማት አሉ፣ የእነሱ መሪዎችም ጭምር የተሳተፉበት ጉባኤ በስራ አስፈጻሚዎች ደረጃ በሚኒስትሮች ተጀምሯል። ይሄ ስብሰባ እንግዲህ በዋናነት የህብረቱ የመሪዎች ጉባኤ ላይ የሚነሱ የተለያዩ አጀንዳዎች ቀርበው በረቂቅ ደረጃ ቀርበው የሚጸድቁበት ይሆናል። በኋላም በመሪዎች ደረጃ በሚካሄደው ጉባኤ ላይ የሚቀርብ ይሆናል ማለት ነው። እንግዲህ ይሄ ዛሬ የተጀመረው 40ኛው የህብረቱ የስራ አስፈጻሚዎች ጉባኤ በዋናነት ለ2 ቀናት ቀጥሎ ሲካሄድ እንግዲህ የሚያነሳቸው የተለያዩ ጉዳዮች አሉ። ቀደም ሲል እንዳነሳሁት መሪዎች ጉባኤ ላይ የሚቀርቡ ረቂቅ አጀንዳዎችን ከማጽደቅም ባሻገር የተለያዩ የተቋማት ምርጫዎችም የመሪዎች ምርጫ ይደረግበታል ማለት ነው።
በቀጣይ ቅዳሜና እሁድ የሚደረገው 35ኛው የአፍሪካ ጉባኤም በተለይም በግብርናው ዘርፍ ላይ ያሉ አሰራሮች በስፋት ይቀርባሉ ብለዋል። በጉባኤው የስርዓተ ምግብን፣ የሰው ኃይል አቅምን ማጠናከርና ሌሎች ማህበራዊና ኢኮኖሚያዊ ጉዳዮች በስፋት ለውይይት የሚቀርቡ ሲሆን ኢትዮጵያም ሁሉን አቀፍ የግብርና ልማት ተሞክሮዋን እንደምታቀርብ ይጠበቃል ብለዋል ሚኒስትር ዴኤታዋ።
ሀገራት በተለይ ለግብርና ዘርፍ የሚሰጡትን ትኩረት ከፍ ማድረግ እንዲቻል የ10% ከአጠቃላይ ዓመታዊ በጀታቸው 10% የሚሆነውን በጀት ለግብርና ዘርፍ እንዲመድቡ ለማስቻል የተለያዩ የማነቃቃት ስራዎችን እንደዚሁም ደግሞ ድጋፍ የማድረግ መርሃ ግብሮችንም የያዘ ፕሮግራም መሆኑን እዚሁ ላይ ማንሳት ያስፈልጋል። ይሄ የካዴፕ ፕሮግራም እንግዲህ በጠቅላይ ሚኒስትር ዶክተር አብይ አህመድ በኩል የሚመራ ፕሮግራም ነው። የዚህ ፕሮግራም አጠቃላይ አፈጻጸምንም በተመለከተ በመሪዎቹ ጉባኤ ላይ የነበረው አፈጻጸም ምን ይመስላል፣ እስካሁን የተሰሩ ስራዎችስ ምንድን ናቸው የሚለውን በተመለከተ ሪፖርት የሚቀርብ ይሆናል ማለት ነው። በመሪዎቹ ጉባኤ ላይ ይሄ ይጠበቃል።
ጉባኤው በአዲስ አበባ እንዲደረግ በርካታ ጫናዎችን መቋቋም እንደተቻለ የገለጹት ወይዘሮ ሰላማዊት ይህም ለኢትዮጵያ ዲፕሎማሲ የጎላ ሚና እንዳለው ነው የገለጹት።
በተለይ ደግሞ በጣም ከበርካታ ጫናዎች በኋላ እንደምታስታውሱት ደግሞ በጣም ብዙ ሀገራት፣ ሀያላን ሀገራት ዜጎቻቸውን ከሀገራችን ከኢትዮጵያ እንዲወጡ በሚወተውቱበት ጊዜ በጣም ብዙ የአፍሪካ ሀገራት ዜጎቻቸውን ምንም አይነት ማስጠንቀቂያ ወይም ሌሎች ነገሮችን ሳይሰጡ ከኢትዮጵያ ጎን የቆሙበትን አጋጣሚ በቅርቡ የምናስታውሰው ነውና ይሄ በራሱ ትልቅ ዲፕሎማሲያዊ ፋይዳ አለው። በመሪዎች ደረጃ እነዚህ የአህጉሪቱ ሀገራት መሪዎቻቸውን ወደ መዲናችን መላካቸው የሚሰጠው ትልቅ ዲፕሎማሲያዊ ፋይዳ አለና ያንን ከመጠቀም አንጻር በርካታ ጉልህ ድርሻዎች እንዳሉት ማንሳትም ያስፈልጋል።
ጉባኤው በሰላም እንዲጠናቀቅም የጸጥታና የደህንነት የጋራ ግብረ ኃይል በትኩረት እየሰራ መሆኑም ተገልጿል።
በሌላ በኩል መንግስት ከዓለም አቀፉ ግብረሰናይ ድርጅት ጋር በመተባበር ለትግራይ ክልል የሰብአዊ ድጋፍ ማድረጉም ተገልጿል።
ከሐምሌ ወር እስካለንበት ወር ድረስ ከ41 በላይ የደርሶ መልስ በረራዎች ናቸው ወደ መቀሌ በቀጥታ መደረጋቸውን መረጃው የሚያሳየው። በዓለም የምግብ ፕሮግራም አማካኝነት ነው እንግዲህ እነዚህ በረራዎች በዋናነት ሲከናወኑ የቆዩት። ከዛ ባሻገርም ከ50 በላይ የሚሆኑ አጋር አካላትን ባሳተፈ መልኩ የእርዳታ አቅርቦት ማስፈጸሚያ ድጋፍን በተለያየ መልኩ በተለይ ከገንዘብ ድጋፍ ጋር በተገናኘ ሲሰጥ ቆይቷል። በቅርቡም መንግስትና ሌሎችም አጋር ተቋማት ጋር በመተባበር ያስቀመጡት አቅጣጫ አለ፣ የድጋፍ አቅጣጫ ማለት ነው። በተለይ ደግሞ ከዓለም አቀፉ የቀይ መስቀል ኮሚቴ ጋር በመተባበር ተጨማሪ ድጋፎችን ወደ ክልሉ ለማስገባት በተለይ መሰረታዊ የሆኑ ድጋፎችን ለማስገባት እየተሰራ ነው የሚገኘው። ድጋፉ እንግዲህ እንደምታውቁት በአየር ብቻ አይደለም ሲካሄድ የቆየው። በተለይ ደግሞ በርካታ ጥረት ሲደረግበት የነበረውና ብዙ ዜጎችን ተደራሽ ማድረግ የሚቻለው በየብስም የሚደረገው የድጋፍ አቅርቦት ነው እና ያንን ለማመቻቸት መንግስት ከተለያዩ ሌሎች አጋር ተቋማት ጋር ጥረት ሲያደርግ ቆይቷል። ነገር ግን የህወሓት የሽብር ቡድን የተለያዩ ቦታዎች ላይ በተለይ በአፋር በኩል ሲፈጽማቸው የነበሩ ትንኮሳዎች አሉ። አንዳንድ አካባቢዎችንም እስከ መውረር የደረሰባቸው አጋጣሚዎችም እንደነበሩ የሚታወስ ነው እና ከዚህ ጋር በተገናኘ እንግዲህ ብቸኛ የየብስ የእርዳታ ማስገቢያ የሆነውን የአባላ መስመርን በዛ አካባቢ ላይ ጥቃት በመፈጸሙ ምክንያት ባለፈው ከ43 ወደ 43 የሚደርሱ ከባድ ጭነት ተሽከርካሪዎች እርዳታ እህልን የጫኑ ማለት ነው ወደ መቀሌ ሊጓጓዙ የታሰቡ መንገድ ከጀመሩ በኋላ እንዲመለሱ ተገደዋል።
አፍሪካ በሰላምና በደህንነት ዙሪያ የሚያጋጥሙ ችግሮች አሁንም ፈተና ሆነውባታል ሲሉ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ገለጹ። በህገ መንግስታዊ መንገድ ወደ ስልጣን መምጣት የባለፉት ወራቶች ክስተት እንደነበሩ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ተናግረዋል። የአጀንዳ 2063 አፈጻጸም እድገቶች እያሳየ ቢሆንም አሁንም ከፍተኛ ስራ ይጠበቃል ብለዋል። ሰለሞን አበጋዝ።
በርካታ ውጣ ውረዶችን ያሳለፈችውናም የአፍሪካ ህብረት መቀመጫ የሆነችው ኢትዮጵያም እንደ ወትሮ ሁሉ የህብረቱን 35ኛውን የመሪዎች ጉባኤ ለማካሄድ ተሰናድታለች። ከኮሮና ቫይረስ ወረርሽኝ ጋር በተያያዘም ላለፉት 2 ዓመታት መሪዎች ገጽ ለገጽ ተገናኝተው ባይመክሩም የፊታችን ቅዳሜና እሁድ ግን በአዲስ አበባ የህብረቱ አዳራሽ ስለ አህጉሪቱም ሁለንተናዊ እንቅስቃሴዎች ይመክራሉ። ከመሪዎቹ ጉባኤ አስቀድሞ የውጭ ጉዳይ ሚኒስትሮች የተሳተፉበት 40ኛው የህብረቱ ስራ አስፈጻሚዎች ምክር ቤት ጉባኤ ተጀምሯል። የአፍሪካን የስርዓተ ምግብ አቅም መገንባት፣ የሰው ሀብት ልማት፣ የኢኮኖሚና የማህበራዊ ልማትን ማፋጠን በሚል መሪ ሀሳብ ነው ጉባኤው መካሄድ የጀመረው። በጉባኤው መክፈቻ ላይ ንግግር ያደረጉት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት አፍሪካ በየአቅጣጫው ከሚከሰቱባት የሰላምና የደህንነት ችግሮች እንዳልተላቀቀች ገልጸዋል።
Peace and security have been seriously threatened in many regions of the continent and in many African states, our member states.
የሰላምና የደህንነት ችግሮች የአፍሪካ ህብረት አባል ሀገራትን እጅጉን እየፈተኑ ይገኛሉ።
Different faces. Intrastate conflict, expansion of dangerous terrorism in the Sahel, in the Horn of Africa, in Southern Africa, with the avowed will to destabilize on a large scale our states, which has made it fragile because of the deficit of political, economic and social governance.
አህጉሪቱንም ለተለያዩ ፈተናዎች አጋልጠዋታል። ችግሮቹ የተለያዩ ገጽታዎች ያላቸው ናቸው። በሳህል ቀጠና፣ በአፍሪካ ቀንድ፣ በደቡብ አፍሪካና በሌሎች የአህጉሪቱ የተለያዩ አቅጣጫዎች የሰላምና የጸጥታ መደፍረሶች ይስተዋላሉ። በዚህ ምክንያት አህጉሪቱ ለኢኮኖሚ፣ ለማህበራዊና ለፖለቲካዊ ቀውሶች እየተዳረገች መጥታለች።
The
በአህጉሪቱ የሚከሰቱ የጸጥታና የሰላም እጦት ችግሮች ለእድገቷ ማነቆ እየሆኑ መምጣቱን የተናገሩት ሙሳ ፋኪ ማህማት የአህጉሪቱ ሌላኛው ፈተና ደግሞ በህገ መንግስታዊ መንገድ በተለያዩ ሀገራት የመንግስት ስርዓትን መመስረት ነው ብለዋል። በቅርቡ የተፈጸሙ የመፈንቅለ መንግስት ድርጊቶችም ለዋቢነት አንስተዋል።
resurgence, the recrudescence of unconstitutional change of government, which have dangerously been increasing over the past month, is a sign of great deficit and deviation, as you have followed the coup in Guinea-Bissau.
ይህ ህገ መንግስታዊ በሆነ መንገድ የመንግስት ስርዓትን መዘርጋት ባለፉት ወራቶች በአህጉሪቱ እየጨመሩ መጥተዋል። በቡርኪና ፋሶ የተፈጸመው የመፈንቅለ መንግስት ድርጊት፣ እሱን ተከትሎ ደግሞ በጊኒ ቢሳው ሌላ ተጨማሪ የመፈንቅለ መንግስት ሙከራ ተካሂዷል።
The joint combined effects of these different negative factors with the environmental deterioration and Which generate important numbers of and flow of refugees persons, in fact, which bring to the forefront.
እነዚህና ሌሎች ችግሮች ተደራርበው የአህጉሪቱን ሁለንተናዊ ፈተናዎች እያበዙት ይገኛሉ። በግጭት ምክንያት በርካቶች አካባቢያቸውን ጥለው እንዲሰደዱና ለሰብአዊ ቀውስ በመዳረግ ላይ ይገኛሉ።
ኮሮና ቫይረስ በአፍሪካ ኢኮኖሚና ማህበራዊ ቀውስ እያስከተለ መሆኑንም የአፍሪካ ህብረት ኮሚሽን ሊቀመንበሩ ተናግረዋል። ይህንን ችግር በመቅረፍም የህብረቱ አባል ሀገራት በቅንጅት መስራት ያሻል ነው ያሉት። የአህጉሪቱ ትልቁ እቅድ የሆነው አጀንዳ 2063 አፈጻጸሙ እድገቶች እየታዩበት ቢሆንም ከፍተኛ ስራ እንደሚጠበቅም ተናግሯል። በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን ዋና ጸሐፊዋም ቬራ ሶንጎ በበኩላቸው አፍሪካ ራሷን መግባም ለሌሎች መድረስ የምትችል አህጉር ብትሆንም አሁንም በመቶ ሚሊዮን የሚቆጠሩ ዜጎቿም ለረሃብ ተጋልጧል ብለዋል።
The number of food insecure people on the continent increased. Africa is not on track to meeting the Sustainable Development Goal 2 target to end poverty and ensure access by all to safe, nutritious, and sufficient food.
በአፍሪካ የምግብ እጦት ችግር እየጨመረ መጥቷል። አህጉሪቱ የነደፈችው ማንኛውም ዜጋ የተመጣጠነ፣ ጤንነቱ የተጠበቀ ምግብ ማድረስ የሚያስችለው የዘላቂ የልማት መርሃ ግብር ለማሳካት ይህ ችግር እንቅፋት ሆኖበታል።
Sadly, almost 1 in 5 Africans goes hungry every day. The number of hungry people on the continent reached 282 million in 2020.
በሚያሳዝን ሁኔታ በየቀኑ ከአምስት አፍሪካውያን መካከል አንዱ ምግብ አጥቶ ይራባል።
Food prices have been rising, hitting the highest in a decade at 133.7 points of inflation in 2021, according to the FAO Food Price Index.
በአህጉሪቱ በአሁኑ ሰዓት 250 ሚሊዮን ሰዎች በረሃብ ተጋልጠዋል። የምግብ ዋጋ ንረትም ቢሆን እየጨመረ ነው። ባለፉት አስርት ዓመታት ታይቶ በማይታወቅ ሁኔታ ነው እየጨመረ ያለው።
The rising food prices pose threats to our purchasing.
የአፍሪካ ልማት ባንክ፣ የዓለም ባንክናም ዓለም አቀፉ የገንዘብ ተቋም IMF ባወጡት መረጃ መሰረት ዘላቂ ልማትን በአፍሪካ ለማምጣት በአንድ ዓመት ብቻም 425 ቢሊዮን ዶላር ያስፈልጋል ብለዋል። ያለንን የተፈጥሮ ሀብት በመጠቀም የተስተካከለ ስርዓተ ምግብን ማስፈንም እንደሚያሻ በመግለጽ
In building on our shared objectives for Africa, for the Africa we want, our resources must be used to protect our future, our youth who need the right nutrition and who need the right security environment to be able to prosper.
የምንሻትን አፍሪካ ለመፍጠር ያሉንን የተፈጥሮ ሀብቶች መጠቀም ያስፈልገናል። የወደፊት ዕጣ ፈንታችን የሚወስኑልንን ስራ መስራት ይጠበቅብናል።
Aiming for excellence means building resilience.
የተመጣጠነ ምግብ ለሚያስፈልጋቸው ምግብ በማቅረብና ደህንነትን በማረጋገጥ እድገትን ለማምጣት ምቹ ሁኔታን መፍጠር ያሻል።
As a union, 20 years later, we must continue to aim for this excellence and build a resilient Africa. Thank you for your attention.
40ኛው የአፍሪካ ህብረት የውጭ ጉዳይ ሚኒስትሮች ጉባኤም በተለያዩ ረቂቅ ጉዳዮች ላይ ተወያይቶም ለ35ኛው የህብረቱ የመሪዎች ጉባኤም ያቀርባል ተብሎ ይጠበቃል።
ብሩክ አስራት እባላለሁ። በኤንዚ Leather Product ውስጥ በማኔጀርነት ነው የምሰራው። Leather ውጤት የሆኑ ጫማዎችን ለውጭ ገበያ የሚያቀርብ ድርጅት ነው። ኮሮና በገባ ሰሞን የትኛውም ሀገሪቱ ውስጥ እንዳለ ድርጅት struggle አድርጓል። ምክንያቱም export almost ቆሞ ነበር ማለት ይቻላል። ምክንያቱም flight ተሰርዟል። Still የመዘናጋት ነገር በአጠቃላይ ይታያል። አሁን እንደው መንግስት ክትባቱን ማግኘት እንዲቻል እድሉን አመቻችቷል። ወጣቱ ይህንን privilege ተጠቅሞ በመከተብ የነገ ሀገር ተረካቢ እሱ ስለሆነ አመርቂ ውጤት ማምጣት ይችላል ብለን እናስባለን።
አሁንም አለ ኮሮና። ገና መንግስት እና ያው ጤና ሚኒስቴር የወጣው መመሪያ እሱን ተግባራዊ እያደረግን ስራችንን እየሰራን ያለ ነው።
ኮሮና እንደ ቢዝነስ ያስተማረን further ማየት እንድንችል፣ personally ደግሞ ጤንነት ያስፈልጋል። ምክንያቱም ለነገም ተስፋ ቢሆን አስቀድመን ማድረግ ያለብን ጥንቃቄ ነውና በአግባቡ መውሰድ እንዳለብኝና መጠቀም እንዳለብኝ ነው።
በመዲናዋ የሚታየውን ከፍተኛ የትራፊክ መጨናነቅ ለማሳለጥ ብስክሌት መጠቀም አማራጭ የትራንስፖርት ዘዴ ነው። በከተማዋ እየተሰሩ የሚገኙ የብስክሌት መስመሮች በበቂ መረጃና ጥናት የተሰሩ በመሆናቸው የትራፊክ ፍሰቱ ላይ ምንም አይነት መስተጓጎል እንደማያመጡ የተረጋገጡ ናቸው። በተጨማሪም ብስክሌት የመጠቀም ባህልና ልምድን በሁሉም የዕድሜ ክልል ያሉ ነዋሪዎችን ባማከለ መልኩ ተደራሽ ለማድረግ የስልጠና ቦታዎች ተዘጋጅተዋል። ብስክሌት መጠቀም የመንገድ መጨናነቅን፣ የድምፅና የአየር ብክለትን በከፍተኛ ደረጃ ከመቀነሱም በላይ ለጊዜያችን፣ ለጤናችንና ለኢኮኖሚ እድገት የማይተመን ዋጋ አለው። ብስክሌትን እንደ አማራጭ የትራንስፖርት ዘዴ በመጠቀም ጤናማ ማህበረሰብ እንፍጠር።
ዜናዎቻችን ይቀጥላሉ። የአማራ ክልል በሶማሌ ክልል በድርቅ ምክንያት ጉዳት ለደረሰባቸው ዜጋዎች የሚውል የእንስሳት መኖ ድጋፍ አደረገ። በአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የተመራው ልዑክ በጅግጅጋ በመገኘት ድጋፉን ለሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ አስረክበዋል። ቴዎድሮስ ታደሰ።
የአማራ ክልል በሶማሌ ክልል በድርቅ ምክንያት ጉዳት ለደረሰባቸው ወገኖች የሚሆን የእንስሳት መኖ ድጋፍ አድርጓል። ድጋፉን ባደረጉበት ወቅት ንግግር ያደረጉት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የአማራ ክልል ሕዝብ በአሸባሪው የህወሓት ቡድን ከፍተኛ የሰብአዊ ድርጊቶች እንደተፈጸመበት ገልጸው ክልሉ በርካታ ሀብትና ንብረትም ወድሞበታል ብለዋል። ወረራውና ጥቃቱ ከባድ ቢሆንም መላው የኢትዮጵያ ሕዝብ የተቻለውን አስተዋጽኦ በማድረግ አሁን ላይ ክልሉ አንጻራዊ ሰላም ማግኘቱን የገለጹት ርዕሰ መስተዳደሩ በአንድነት መቆም ከተቻለ የሚያጋጥሙ ችግሮችን በቀላሉ መወጣት ይቻላል ብለዋል።
አማራ ክልል ምን ያክል ጥቃት ቢደርስበትም ወዳጆቹ ብዙ ስለሆኑ፣ ወንድሞቹና እህቶቹ ብዙ ስለሆኑ የተሰበረ ልቡ እየተጠገነ ይገኛል። ስለዚህ መፍትሄውም አዋጪውም መንገድ እኛ ኢትዮጵያውያን በሚያጋጥመን ችግር ሁሉ በአንድነት በመቆም የሚመጣውን ችግር ሁሉ ተባብረን መፍታት ከቻል የማንወጣው ችግር እንደማይኖር ይሄ አንዱ ማረጋገጫ ነው።
ከሰሞኑ አርብቶ አደር በሚኖሩባቸው የሀገሪቱ የተለያዩ አካባቢዎች ድርቅ መከሰቱን ተከትሎ የአማራ ክልል ካለበት ችግር አንጻር የእንስሳት መኖ ድጋፍ ማድረጉንም ነው ርዕሰ መስተዳደር ዶክተር ይልቃል የገለጹት።
በሀገራችን አሁን በተለይ በአርብቶ አደሮች አካባቢ በታሪክ ሰፋ ባለመልኩ ባጋጠመን ድርቅ ምክንያት ብዙ ወገኖቻችን ያላቸው የእንስሳ ሀብት እየተጎዳ ይገኛል። ስለዚህ የሶማሌ ወንድሞቻችን በዚህ ምክንያት ብዙ እንስሳቶችን አጥተዋል። የነሱ ጉዳትም የሁላችንም ጉዳት ነው። ስለዚህ የአማራ ብሔራዊ ክልላዊ መንግስትና የአማራ ሕዝብ በአጠቃላይ ከነ ሶማሌ ወንድሞቻችን ጎን ቁመን አይዟችሁ ለማለት ነው የመጣ ነው። በዋናነት የግጦሽ ችግር በማጋጠሙ በድርቁ ምክንያት ሙሉ በሙሉ የሚፈታ ባይሆንም በተወሰነ ደረጃ ያው ችግር ላይ ስለሆነ ለእንስሳት መኖ የሚሆን ድርቆሽ ነው ይዘን የመጣ ነው። ያ ድርቆሹ በተወሰነ ደረጃ የህብረተሰባችን ሐዘን የሚያጽናና እና በተወሰነ ደረጃ እንስሳት የተወሰነ ምግብ እንዲያገኙ የሚያደርግ ነው።
የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሙህመድ በበኩላቸው ድጋፉ አሸባሪው የህወሓት ቡድን በህዝቦች መካከል የፈጠረውን መከፋፈልና ጥርጣሬን ለመቅረፍ የሚደረገው እንቅስቃሴ አካል ተደርጎ እንደሚታይ ገልጿል።
በአገራችን በተለያዩ ጊዜያት የነበሩ የመንግስታት በደሎችን፣ የ system እና የገዢ መደቦች ጭቆናዎችን ለብሔር በመስጠት ህዝቦችን ሲያናቁር፣ ሲከፋፍል የቆየው የወያኔ ቡድን ለብዙ ጊዜያት ህዝቦች በጥላቻ እንዲተያዩ፣ በጥርጣሬ እንዲተያዩ ሲሰራ ቆይቷል። ከለውጡ በኋላ በብዙ አካባቢዎች ይሄ ነገር እየተቀረፈ ይገኛል። ህዝቦች በተነጋገሩ ቁጥር፣ በተገናኙ ቁጥር አንዱ የአንዱን ስሜት፣ አንዱ የአንዱን ፍራቻ፣ አንዱ የአንዱን ችግር እየተረዳ ስለሚሄድ የዛሬው እናንተ አመጣጥም ከዚህ ጋር ለዚህ ጉዳይ በጣም contribute የሚያደርግ አድርጌ አያለሁ።
በቀጣይም የሶማሌ ክልል ካጋጠመው ድርቅ ተላቆ የአማራን ህዝብ የሚያግዝበት ጊዜ እውን እንደሚሆን የገለጹት ርዕሰ መስተዳደር ሙስጠፌ ከዚህ በበለጠ የሁለቱን ህዝቦች ለማቀራረብ መስራት እንደሚገባም ጠቁመዋል።
ሶማሌ አመራርና ህዝብ እናንተ ያሳያችሁትን ፍቅርና ወንድማማችነት በጣም ያደንቃል፣ በጣም ያከብራል። የእኛም ሁኔታ ፈቅዶ እናንተ በችግር ጊዜ እንደደረሳችሁ እኛም ከድርቁ ወጥተን እናንተን የምናግዝበት ጊዜ እንደሚመጣ ተስፋ በማድረግ ይህን ግንኙነት አጠናክረን የህዝብ ለህዝብ ግንኙነት፣ የባህል ልውውጥ፣ የጉብኝቶችን በመጨመር ለሀገራችን ሰላምና አንድነት ወሳኝ የሆኑ የህዝብ መግባባት የምንፈጥርበት መድረኮች እንደሚኖሩ ተማመናለሁ።
የአማራ ክልል በሶማሌ ክልል በድርቅ ሳቢያ ለተጎዱ የህብረተሰብ ክፍሎች የሚውል የእንስሳት መኖ ድጋፍ ያደረገ ሲሆን በተመሳሳይም በኦሮሚያ ክልል ጉጂና ቦረና ላጋጠመ ድርቅ ድጋፍ ማድረጉ ይታወሳል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ጅጅጋ።
ለራስ።
ራሳቸው በማይገባቸው እኛም በማንገምተው መንገድ ነው ጦርነቱ ያለቀው።
እኛ እያለን አገራችን በክፉ የሚመለከታት፣ እኛ እያለን ጥላሸት ሊቀባት የሚፈልግ ካለ በምንም ታምር ሊታሰብ አይችልም።
ከ250 ሺህ በላይ ኃይል ብትንትኑን አውጥቷል።
ታንቆ ተዛብቶ አዛብተን ደግሞ መተን ደምስሰን።
ምዕራፍ አንድን ጨርሰናል ነው የሚለው። ስለዚህ ምዕራፍ አንድን ጨርሰናል ማለት ቃል በቃል ምዕራፍ ሁለት አለ ማለት ነው።
የብሔራዊ ምርጫ ቦርድ በፖለቲካ ፓርቲዎች መካከል የሚደረግ ውይይት የሚመራበት መመሪያን አጸደቀ። መመሪያው ከፖለቲካ ፓርቲዎች መወያያነት ባለፈ ለሀገራዊ ምክክር የጎላ አስተዋጽኦ የሚያበረክት መሆኑን መመሪያውን ያጸደቁ የፖለቲካ ፓርቲ አመራሮች ተናግረዋል። ብርሃን እያየሁ።
በኢትዮጵያ በህጋዊ መንገድ ተመዝግበው በሀገሪቱ ፖለቲካ ውስጥ ንቁ ተሳትፎ ለሚያደርጉ ፓርቲዎች ብሔራዊ ምርጫ ቦርድ ከ2 ዓመት በፊት ነበር ልዩ ልዩ ሰነዶችን ሲያዘጋጅ የቆየው። አሁን ላይ ሰነዱ ሰፊ ውይይት፣ ምክክርና ማሻሻያ ከተደረገበት በኋላ ጸድቋል። ማሻሻያ የተደረገበት ሰነድ ከዛሬ ጀምሮ ስራ ላይ የሚውል መሆኑን የቦርዱ ሰብሳቢ ብርቱካን ሚደቅሳ ተናግረዋል። በፓርቲዎች ጥያቄ የተሻሻሉ አሰራሮችንም አቅርበዋል።
ስለ የውይይት ጊዜ የሚለው የነበረው ሀሳብ ሁሉም ፓርቲ እኩል እኩል ጊዜ ይሰጠዋል የሚል ነበረ እና አወያዩ ለተወያዮቹ ጊዜያቸውን ይመድባል በሚል አይነት ነገር ቢሆን ይሻላል ብለን አስቀምጠነዋል። ሲቪል ማህበራት ያልሆኑ በየማህበረሰቡ ውይይትን፣ እርቅን የመሳሰሉትን ነገሮች ሊያቃኑ የሚችሉ ተቋማት፣ ግለሰቦች ሊኖሩ ይችላሉ እና እነዛን ወደ መድረኩ ለማምጣት ቢያስፈልግ የፓርቲዎች መጠቆም ይኖርባቸዋል። ሲቪል ማህበራትን በምዝገባ ስርዓት ያለ ስለሆነ ነጥሎ ለማምጣት ቀላል ነው። ግን የአካባቢ ተቋማትን፣ ባህላዊ ተቋማትን ግን ራሱ ለባህሉ ቅርበት ያለው ፓርቲ ሊያግዘው ይገባል መድረኩን በሚል ነው መላይ ተጠቅሷል። በፊት አልነበረም ይሄ።
የፖለቲካ ፓርቲ አመራሮቹ በበኩላቸው ሀገራዊ መግባባት እንዲፈጠር ብሎም የእርስ በርስ ግንኙነት እንዲጠናከር የሚያስችል ሰነድ መሆኑን ለኢቲቪ ገልጸዋል።
እንግዲህ በሁላችን ለረጅም ጊዜ ተወያይተን ነበረ። በዚህ ውይይታችን ይህንን ሕግ ለማርቀቅና ብዙ እንትን ለማድረግ ብዙ detail ተወያይተናል። ያ ምንድነው ጠቀሜታው? ለሀገራዊ ምክክሩ ዝግጅት ለማድረግና ፓርቲዎች በራሳቸው ለዛ ሁኔታ ላይ በብቁ ሁኔታ በአቅም እና solution ከማምጣት አንጻር ዝግጅት ለማድረግ የተለያዩ አንቀጾች ወጥተው የተለያዩ ሕጎች ወጥተው ለማጽደቅ ብዙ ጥረት አድርገናል። የእኛ ፓርቲ ጥያቄ በነበረው በፌዴራሊዝም ሂደት ላይ የማንነትና የአስተዳደር ጥያቄ ነበር። በዚሁ ላይ ተካቶ ከሁሉም አጀንዳዎች በፊት የማንነትና የአስተዳደር ጥያቄዎች ቅድሚያ እንዲሰጣቸው አስደርገን በኢትዮጵያም ያሉ የማንነት ጥያቄዎች እግረ መንገዳቸው ይፈታሉ የሚል ግምት አለን።
ዲሞክራሲ አቋራጭ መንገድ የለውም። ረጅም፣ አሰልቺ፣ በጣም ብዙ ውይይቶችን የሚጠይቅ፣ ትዕግስት የሚጠይቅ፣ የሌላውን ሰው ሀሳብ ማካተት ማዳመጥ የሚጠይቅ ነው። የእኛ ሀገር የውይይት ባህል ደግሞ ያው እንደምታውቁት ነው። ከግማሽ ሰዓት በኋላ ወይ ከአንድ ሰዓት በኋላ የሻይ እረፍት አለ። ከ2 ሰዓት በኋላ የምሳ አለ። ከዛ በኋላ ደግሞ እየተንጠባጠበ መውጣት አለ እና በሰፊ ጠረጴዛ ሰፊ ሀሳቦችን የመወያየት ልምድ እንዲኖር በጣም አስተዋጽኦ የሚያደርግ ይመስለኛል። ግን የጠቅላላው ነገር መፍቻ ተደርጎ ግን መወሰድ የለበትም። ምክንያቱም ሁሉም የራሱ አይነት እሳቤ ስላለው።
የፖለቲካ ፓርቲዎቹ በቀጣይ በሚደረጉ የውይይት አጀንዳዎች ላይ መክረዋል። በቀጣይ ህገ መንግስቱና ፌዴራሊዝም፣ ስለ ውጭ ጉዳይ ፖሊሲ፣ ስለ ሀገረ መንግስት ምስረታና ዴሞክራሲያዊ ተቋማትን ማሻሻል ላይ የሚመክሩ ይሆናል።
የግብርናው ዘርፍ ባለፉት 6 ወራት 1.3 ቢሊዮን ዶላር በላይ የውጭ ምንዛሬ ማስገኘቱን የግብርና ሚኒስቴር አስታወቀ። ዘርፉ አሁን ባለው አፈጻጸም በጥቂት ዓመታት ውስጥ ሀገሪቱ ከውጭ የምታስገባውን ስንዴ መተካት እንደሚቻልም የግብርና ሚኒስትሩ ኡመር ሁሴን ገልጸዋል። ሳዳት ሙሐመድ ሳኒ ተጨማሪ ዘገባ አለው።
የግብርና ሚኒስቴር የግማሽ ዓመት የዘርፉን እቅድ አፈጻጸም ባለድርሻ አካላት በተገኙበት ገምግሟል። ዘርፉ ባለፉት 6 ወራት የእቅዱን 94% መፈጸሙን የግብርና ሚኒስትሩ ኡመር ሁሴን ገልጸዋል። በተለይ የሰብል ምርታማነትን ማሳደግ እንዲሁም የግብርና ምርትን ወደ ውጭ በመላክ የተሻለ ውጤት መገኘቱን ሚኒስትሩ አስታውቀዋል።
የግብርና ኤክስፖርት የውጭ ምንዛሬ ግኝት ከእቅድ በላይ በመፈጸም እሱ ጥሩ ውጤት የተገኘበት ነው። እንደ ሀገር ካቀድነው በ109% በላይ የተፈጸመ ነው። በዶላር ግኝትም ደግሞ ስናይ ከሴክተሩ ወደ 1.32 ቢሊዮን ዶላር የተገኘበት ነው። የመኸር ምርት አሰባሰብ ላይ ያለው ነው። እሱ ላይም ወደ 94% አፈጻጸም አለው። ከ336 ሚሊዮን ኩንታል በላይ ሰብል መሰብሰብ ተችሏል።
የምግብ ዋስትናን ማረጋገጥ፣ ለውጭ ገበያ የሚላኩ ምርቶችን መጠን ማሳደግ እንዲሁም የስራ ዕድል መፍጠር የግብርናው ዘርፍ እንደ ሀገር ሊያሳካቸው የሚጠበቁ ግቦች ናቸው። ይህንንም ለማሳካት ዘርፉን የማዘመን ስራ አበረታች ውጤት እየታየበት እንደሚገኝም ተመላክቷል። የክልል የግብርና ቢሮዎች ይህንኑ ለማሳካት የተለያዩ ተግባራትን ማከናወናቸውን ገልጸዋል።
ወደ 6.3 ሚሊዮን ሄክታር አካባቢ እናመርታለን በመኸሩ ብለን ገብተንበት ከ6.3 ሚሊዮን በላይ መሬት ተዘርቷል። ከዛ ላይ ወደ 198 ሚሊዮን ኩንታል እህል እናገኛለን ብለን ነው አቅደን የሰራነው። አሁን የመጀመሪያ ቅድመ ግምት አካሂደናል። በዚህ በቅድመ ግምቱ ወደ 190 ሚሊዮን ኩንታል እናገኛለን ብለን ታይቷል።
የምስራቅ አማራው ጦርነት ላይ ያሉ ዞኖችን፣ ወረዳዎችን፣ ቀበሌዎችን ኪሳራ ላይ የደረሰብንን ሊያካክስ በሚችል መልኩ፣ በተቃራኒው ደግሞ አንጻራዊ ሰላም ባለባቸው ላይ በርካታ ስራዎች መስራት እንዳለብን ስለምናምን ያን ታሳቢ አድርገን እንቅስቃሴዎችን አድርገናል። በቀን እርጥበት፣ በቅብብሎሽ፣ በመስኖ ለመስራት ይሄን አቅደን መጀመሪያ ተንቀሳቅሰናል። አሁን ያው በልግና መኸር እየደረሰ ስለሆነ ደግሞ በዛ ልክ ነው እንቅስቃሴያችን። ስለዚህ በዚህ ረገድ ያለን የነበረን እንቅስቃሴና አፈጻጸም በዛኛው አንጻራዊ ሰላም ባልነበረባቸው አካባቢዎች ሊያካክስ የሚችል ስራ ነው ስንሰራ የነበረ።
በቡና ዙሪያ በምናይበት ጊዜ ምርት የሚሰጥ 134 ሺህ ሄክታር የቡና ማሳ አለ። ከዚህ እሸት ቡና ለገበያ ይቀርባል ብለን ያቀድነው 152 ሺህ ቶን ነው። አሁን 134 ሺህ ቶን እሸት ቡና የተሰበሰበበት ሁኔታ ነው ያለውና ይሄ ከእቅድ አፈጻጸም ስናይ 88% ነው። ካሁን ድረስ ባለው ራሱ 85% አንደኛ ደረጃ የወጣበት ሁኔታ ነው ያለው። ከተሰበሰበው ውስጥ ማለት ለገበያ ከቀረበው ውስጥ እና የቀረውን 15% ሁለተኛ ደረጃ የወጣበት ሁኔታ ነው ያለውና በአጠቃላይ በቡናም ዙሪያ ጥሩ ስራ እየተሰራ ነው ያለው።
ዘርፉ በርካታ ውጤቶችን እያስመዘገበ ቢሆንም አሁንም ከመሬት አሲዳማነትና የከተማ ግብርና ላይ በትኩረት ሊሰራ እንደሚገባ የግብርና ሚኒስትሩ ኡመር ሁሴን ተናግረዋል።
Soil acidity ጋር የተያያዙት ይሄ የአፈር አሲዳማነት በጣም ፈታኝ ነው። እሱ ከእቅድ አንጻርም አፈጻጸሙ ዝቅ ያለ ነው። እንደ ተግዳሮት ያየነው ከሌሎቹ list የከተማ ግብርናን የሚመለከት ነው። እሱን በአመራርም በደንብ linked ሆነን በመስራት ክፍተት አለበት። እሱን እንደገና አስበን መስራት እንዳለብን አይተናል።
ለቀጣይ በልግና የመኸር የግብርና ስራዎች የሚያስፈልጉ ግብዓቶችን ለማሟላት ሁሉም በዘርፉ የሚገኙ መዋቅሮች ከወዲሁ በትኩረት መስራት እንደሚገባቸውም ተመላክቷል።
የነዳጅ የችርቻሮ መሸጫ ዋጋ በጥር ሲሸጥበት በነበረው ዋጋ በየካቲት ወርም እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ከጥር 26 እስከ የካቲት 30 ተግባራዊ የሚሆን የነዳጅ ምርቶች የችርቻሮ መሸጫ ዋጋን አስመልክቶ በላከው መግለጫ እንዳስታወቀው በቀጣዩ ወርም የነዳጅ የችርቻሮ መሸጫ ዋጋ ባለበት ይቀጥላል። የአውሮፕላን ነዳጅን ጨምሮ የሁሉም የነዳጅ ምርቶች የችርቻሮ መሸጫ ዋጋ በጥር ወር 2014 ሲሸጥበት በነበረው ያለምንም ለውጥ በነበረበት እንዲቀጥል ተወስኗል ብለዋል ሚኒስቴር መስሪያ ቤቱ። አንዳንድ ኩባንያዎችና የነዳጅ ማደያዎች ሰው ሰራሽ እጥረት ለመፍጠር እያደረጉት ካለው ሕገወጥ እንቅስቃሴ እንዲታቀቡም ሚኒስቴር መስሪያ ቤቱ በመግለጫው አሳስቧል። ኩባንያዎቹና የነዳጅ ማደያዎቹ ሰው ሰራሽ እጥረት በመፍጠር እያደረጉት ካለው ሕገወጥ እንቅስቃሴ የማይታቀቡ ከሆነ ግን የማያዳግም እርምጃ እንደሚወሰድ የንግድና ቀጠና ትስስር ሚኒስቴር አስጠንቅቋል። ተመልካቾቻችን፣ በዚሁ ወደ ቢዝነስ ዘገባ ነው የምናልፈው። ሞላ ለማየሁ የጠበቀን ነው። ሞላ፣ እንደምን አመሸህ?
እንደምን አመሸህ መሰለኝ።
ደህና። ወደ ዘገባው እንለፍ።